ጉድ ቤተሰብ፣ ሊያሾ በዛሬው ዕለት እንግዲህ ፍርድ ቤት ቀርባለች ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ነው ያለሁላችሁ፣ ደህና ነኝ። እንግዲህ ዛሬም እንደተለመደው በአንድ ነገር መጥቻለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ስለምታበረታቱኝ አመሰግናለሁ። እንግዲህ ቤተሰብ ምንድን ነው ዛሬ የመጣሁበት ያው ስለ ሊያሾ አንዳንድ ነገር ለማለት ነው። እና ያው ሁላችሁም እንደምታውቁት እንደሰማችሁ ትላንትና መታሰሯ ይታወቃልና አንዳንድ ልጆች ውሸት ነው ምናምን እያላችሁ ነው። ውሸት አይደለም። ሊያሾ ታስራለች እና በዛሬ ዕለትም ፍርድ ቤት ትቀርባለች። እንግዲህ ውሳኔው ምን እንደሆነ በኋላ ላይ ቪዲዮ ምሰራላችሁ ይሆናል። ከሰዓት በኋላ ነው እንግዲህ ውሳኔው ፍርድ ቤት ቀርባ ውሳኔው የሚታወቀው ማለት ነው። ሶስት እስርም ሆነ ቅጣትም ሆነ እንግዲህ ያለውን ነገር ደግሞ በኋላ የምናይ ይሆናል። ግን አንዳንድ ነገር ማለት እፈልጋለሁኝ ስለ እሷ ልጅ። እና ሁሌም ቢሆን አያችሁ ሚዲያ ላይ የምንዘራት ካፋችን የምናወጣት ቃል የሆነ ቀን ላይ ዋጋ ታስከፍለናለች። እንደዚህ ማለት ነው፣ እንደ ሊያ ማለት ነው። እና ካያችኋት ሊያ የማትገባበት በፖለቲካው፣ በትዳሩ፣ በፍቅር ግንኙነቱ፣ በነገራችን ላይ በጣም ብዙ ሰዎችን በሊያ ምክንያት የተፋቱ ሰዎች አሉ። በጣም ብዙ ገባችሁ? ትመጣና እንደዚህ እንደዚህ ጉድ ዛሬ እንደዚህ አይነት ወሬ ሰምቻለሁ፣ ይሄ ምግቧን ታቀርባለች። By the way I know YouTube መተዳደሪያዋ ነው። ግን YouTube መተዳደሪያዋ ሲሆን ለየት ያለ content ይዛ መታ መስራት እየተቻለ የሰዎችን ስም በማጥፋት የሰዎችን ትዳር በማፍረስ ገባችሁ መኖር አይቻልም። ምክንያቱም የሆነ ቀን ላይ ሳናስበው እንደዚህ ጊዜ ጠብቆ ዋጋ ያስከፍለናል። በነገራችን ላይ እኔ እየወጡባት ያሉትን ቪዲዮዎች ሳይ በእውነት like እሷ ናት በቃ ግራ ነው የገባኝ። ታውቃላችሁ፣ በጣም ነው በቃ ግራ የገባኝ። እና እኔ ደግሞ በዴዚና በአሌክስ ጉዳይ በጣም ጠምጃት ነበረ። የእውነት ነው የምላችሁ በዴዚና በአሌክስ ባደረገችው ነገር፣ አሌክስን ስትናገር በነበረው ነገር በጣም ጠምጃት ነበረ። ምክንያቱም ልጁን ካለ ስሙ ስም መሸቂያ አድርጋ ዩቱባ ስንት ቀን ስንት ጊዜ almost ወደ ወር አልተፋታችሁም ነበረ። ስትገባ የምታወራው ስለሱ ነው። ብትወልድ የምታደርሰው ሴትዮ እየገባች ስታወራ የነበረውን ነገር ልጆቹን ለማለያየት ስንት ነገር ስንት ነገር ስታደርግ የነበረች ሰው ናት። በእውነት እኔ በአሌክስ እና በዴዚ ጉዳይ ሊያሾን አልወዳትም አልወዳትም። ምክንያቱም እነሱ እንዲለያዩ ከሚፈልጉ መሀል አንዷ ናት። ምን ስትል እንደነበረ እየገባች የቅርብ ጊዜ ትውስታችን ነው። ማንም አይረሳላትም። ገባችሁ? ማንም አይረሳላትም። እሱ አይወዳትም። ልክ አብራ የኖረች ነው የምትመስለው። በቃ እርግጠኛ ሆና ስታወራ ማለት ነው። ገባችሁ? ልክ ዴዚና አሌክስ ላይ እንዳደረገችው ብዙ ሰዎችም ላይ ነው እንደዚህ አይነት ነገር የምትሰራው። ገባችሁ አይደል? ምንም በሰላም የሚኖሩ ሰዎች ተፋቱ፣ ጥሏት ሄደ፣ እንደዚህ ደግሰው ተጋቡ፣ ተለያዩ። ከዛ በስንተኛው ቀን ሰዎቹ ሚዲያ ላይ አብረው ሲመጡ ታያላችሁ። እና በጣም አሳፋሪ ሴት ናት። በጣም አሳፋሪ ሴት ናት። እንደ እናት ለልጇ ስትል እግዚአብሔር ነፃ ያውጣት። Like እኔ በዚህ ልክ ክፉ ሰው አይደለሁም። ትታሰር ታስራ እዛ ትቅር አልልም። ግን ከዚህ በኋላ አፏን እንዳትከፍት መቀጣጫ ነገር ተሰጥቷት ብትወጣ በጣም ደስ ይለኛል። ገባችሁ? ለልጇ ደህና ትሁንላት፣ በሰላም ትውጣ፣ ከልጇ ጋር በሰላም ትገናኝ ምናምን ነገር ምንም ክፉ ነገር አይድረስባት። ክፉ አልመኝም፣ ግን ከዚህ በኋላ ትምህርት ሊሆናት ይገባል። ገባችሁ? ትምህርት ሊሆናት ይገባል። እየወጣች እንደፈለገች ሰው መናገር፣ እየወጣች እንደፈለገች የሰው ትዳር ማፍረስ እንደማትችል ተነግሯት ብትወጣ በጣም ደስ ይለኛል። እንዴ በቃ ካለኔ ሰው የለም አለች እኮ፣ ሚዲያውን እኔ ነኝ መቆጣጠር ያለብኝ። እኔ የማወራው ነገር ልክ ነው፣ እኔ አልሳሳትም። እሷ ታወራለች፣ እሷ ትፈርዳለች፣ እሷ ትወስናለች፣ ሁሉንም ነገር እሷ። እንዴ ፖለቲካው ላይ አለች፣ እዚህ ላይ አለች፣ የሌለችበት የለም እኮ። የምታወራው ወሬ በቃ ስለ like የሰው ስም በማጥፋት እንደዚህ ክፉ ክፉ ቃላት ካፏ በመውጣት ይሄ content አይደለም፣ በነገራችን ላይ content አይደለም ይሄ። እሷ ግን እንደ content ነው የምትጠቀመው ሀሜትን፣ ገባቿ? ስለዚህ ዋጋ ያስከፍላል፣ ዋጋ ያስከፍላል። እየወጡባት ያሉት ቪዲዮዎች የታሰረችበት መንግስት ስትተች ነበረ። ብዙ ነገር ስለ መንግስት እኔ ፖለቲካ ውስጥ መግባት አልፈልግም፣ ግን ብዙ ነገሮች አሉ። ገባችሁ አይደል? ስለዚህ አሁንም አንቺ ከዚህ ትምህርት ልትወስጂ ይገባል። ከዚህ ተምረሽ ከዚህ በኋላ እንደዚህ አይነት ነገር ላይ እንደማትገኝ ተስፋ አደርጋለሁ። እንደዚህ አይነት የወረዱ ስራዎችን እንደማትሰሪ ተስፋ አደርጋለሁ። ይሄ ለአንቺ ትልቅ መማሪያ ነው ሊሆን የሚገባው። ገባሽ? ትዳራቸው እንደዚህ ሆነ ምናምን፣ አንቺ ከባልሽ ተፋተሽ የለ እንዴ? አንቺም እኮ ከባሌ ተፋትቻለሁ single mom ነኝ እያልሽ ነው የምታወሪው አይደል? So የሰዎች መለያየት እንደ big deal አድርገሽ መተሽ አትንገሪን። እኛ ከሰዎች መለያየት የአንቺ ተመልካች ምን ሊማር ነው፣ ምን ሊያተርፍ ነው እየመጣሽ ከሌና ከሌ ተለያዩ፣ ተካሰሱ፣ ፍርድ ቤት ቀረቡ እያልሽ ለእኛ የምትነግሪን? እኛ ምን አገባን? ከተለያዩ ሰዎች ምን ትምህርት ልንማር ነው እየመጣሽ ለእኛ የምትነግሪን? ገባሽ? አረብ ሀገር ተመልካች አለሽ። ኢትዮጵያ ገብቶ መኖር ለሚፈልጉ ብዙ ተመልካቾች ይኖሩሻል። ምን መስራት ቢያዋጣ፣ እንዴት ነው ኑሮ፣ መታችሁ እንዲህ ብትኖሩ እያልሽ ምክር ለምን አትሰጪም? አንዳንዴ ቢያንስ ምክርም ጥሩ ነው። ሁሌ ሀሜት፣ ሁሌ የሆነ ነገር መተቸት መተቸት መተቸት፣ በስመ አብ ሁሉን ነገር ነው የምትተችው። የአንቺስ ከፋ በእውነት እንዴ! እኔ ትላንትና ይሄን ነገር ከተሰማ በኋላ ዞር ዞር እያልኩኝ ሳይ ነበር እና አብዛኛው ሰው በእሷ ምን ያህል እንደተናደደ ነው የተረዳሁትኝ። በእውነት comment ላይ አይታችሁ ከሆነ በቃ ሁሉም ደስታውን ነው ሲገልጽ የነበረውና ሰው ምን ያህል እንዳማረረችው ነው የተረዳሁትኝ። በጣም ብዙ ጥርስ የነከሱባት ሰዎች እንዳሉ ነው የተረዳሁትኝ። ገባችሁ? ሁሉም እሰይ በቃ እንደዚህ አስቸግራ ነበረ መቀጣት አለባት ነው የሚለው። ስለዚህ of course አንቺ በሰዓቱ ስትናገሪ እንደዚህ ዋጋ የሚያስከፍልሽ አልመሰለሽ ይሆናል። ግን እመኚኝ እያንዳንዳችን ሚዲያ ላይ ለምንተፋት ነገር ጊዜ ይፈጃል እንጂ ዋጋ ያስከፍለናል። ገባሽ? ስለዚህ እኔ አሁንም ለአንቺ ክፉ ነገር አልመኝም። የልጅ እናት ነሽ። እግዚአብሔር ለልጅሽ ሲል ነፃ ያውጣሽ። ገባሽ? እኛ እንዳንቺ ክፉ አይደለንም። መጥፎ ነገር አንመኝም። አንቺ ብትሆኚ በዚህ የሆነ ሰው እንዲታስሮ ቢሆን ወር ነው ዩቱብ የምትሸቂበት። የሰው ውድቀት ደግሞ በጣም የሚያስደስትሽ ሴት ነሽ። እሱ ደግሞ ከፊትሽ ላይ ማየት ይቻላል። ስለዚህ ቤተሰብ እንግዲህ ፍርድ ቤት ትቀርባለች ተብሏል። ምን እንደተባለ ደግሞ አዲስ ነገር የማሳውቃችሁ ይሆናል ማለት ነው። እናንተ ብቻ like፣ share፣ comment፣ subscribe በማድረግ ጠብቁኝ። ልክ አዲስ ነገር እንደሰማውኝ የማሳውቃችሁ ይሆናል። እግዚአብሔር ነፃ ያውጣሽ። መጥፎ ነገር አልመኝልሽም። ለልጅሽ ስል እግዚአብሔር በነፃ ያውጣሽ። በቃ subscribe ያላደረጋችሁ subscribe አድርጉ። እወዳችኋለሁ። Bye.